አቶ ጀዋር መሐመድ ከግድያ ማምለጣቸው ተሰማም። የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራር የሆኑት አቶ ጀዋር መሐመድ እንዲሁም አቶ በቀለ ገርባና አቶ ሀምዛ ከእስር እንደተፈቱ ይታወቃል። እና አቶ ጀዋር መሐመድ ትላንት ማታ ከእስር እንዲወጡ ትዕዛዝ ቢሰጥም አቶ ጀዋር መሐመድ ግን በሰዓቱ አልወጣም ማለታቸው ለብዙዎች ግርምትን ፈጥሮ ነበር። እንደ ሀገረ ትግራይ የውስጥ አዋቂዎች መረጃ ከሆነም የኤርትራ ደህንነት አባላት አቶ ጀዋር መሐመድ ላይ ያሰቡትን ሴራ ስለነበር ጊዜውና ሰዓታቸው ጠብቀው እርምጃ ለመውሰድ በማሰብ የተንኮል ሴራቸው በተቀናጀ መልኩ ለማሳካት የታሰበ ሲሆን፣ ሆኖም ግን አንዳንድ ለጀዋር ቅርበት ያላቸው የብልጽግና አባላት የኤርትራ የተንኮል ሴራው በቅርበት ይከታተሉት ስለነበር ለጀዋር መሐመድ መረጃው በማስተላለፍ ጀዋርም ለጠዋት እንደሚወጣ ለሚዲያና ለጠበቃው ተናገረም። ይህ የተደረገበት ምክንያት ጀዋር መሐመድ አደጋ ላይ እንዳይወድቅና የጀዋር መሐመድ ጋርድና የቅርብ ሰዎች አስፈላጊ ጥበቃን ለማድረግ የተወሰነ ጊዜ ያስፈልግ ስለነበር ይህንን ዘዴ ተጠቀሙም። አቶ ጀዋር መሐመድ ሰዓቱን አዛብቶ እንዲወጣ በማድረግ በሰላምና ያለምንም ችግር ወደ ቤቱና ቤተሰቡ ተመልሰዋል። የኤርትራ የደህንነት አባላት ሴራ ለዛሬ ሳይሳካላቸው ቀርተዋል። ከጠበቃቸው መካከል ከሆኑት አቶ ቱሉ ባይሳም እና አቶ ጀዋር መሐመድ ስለመሸ እንደማይወጡ እንደነገሯቸው ለቢቢሲ ገልጸው ነበር። ከተወሰነ ሰዓታት በኋላ በሙሉ ጥበቃ ከማረሚያ ቤቱ እንዲወጡ ተደረገም። ሶስቱ እስረኞች የጫኑ ተሽከርካሪዎች የቃሊቲ ማረሚያ ቤትን ለቆ የወጣው ከምሽቱ 4:30 ገደማ እንደነበር ኢትዮጵያ ኢንሳይደርም ዘግቦታል። እስረኞቹ የያዘው ተሽከርካሪ የመከላከያ ሰራዊትና እንዲሁም የፌዴራል ፖሊስ አባላት በጫኑ ሶስት ፒካፖች መኪኖች ታጅበው አቶ ጀዋር መሐመድ በሰላም ቤታቸው እንዲደርሱ ተደርገዋል። እነ ጀዋር ከእስር ሲለቀቁ አቀባበል ለማድረግ በርካታ ደጋፊዎቻቸው በቃሊቲ ማረሚያ ቤት አቅራቢያ ሆነው ለሰዓታት ሲጠብቁ ቆይተዋል። ከእነ አቶ ጀዋር ቀደም ብሎ አቶ ደጀኔ ጣፋ፣ ሸምሰዲን ታሃም፣ ሌሎች በአቶ ጀዋር መዝገብ ስር ያሉ እስረኞችን ተፈተዋል። አብይ አህመድ በኢትዮጵያ ያለው ጦርነት በሰላም መንገድ እንዲጠናቀቅ መንግስት ወስነዋል ሲሉ ተናገሩም። ጠቅላይ ሚኒስትር አብይ አህመድ አሁን የገጠመን ጦርነት በሰላም መንገድ እንዲጠናቀቅ እናደርጋለን ብለዋል። ጠቅላይ ሚኒስትሩ ትላንት አርብ ታህሳስ 29 ባወጡት መግለጫ ለእርምትና ለይቅርታ ቦታ በመስጠት የምህረት መንገድ መከተል እንደሚገባን አሳስበዋል። በዚህ ንግግራቸው መንግስት ያጠፋውን ጥፋት በምንና እንዴትስ ይገለጻል የሚለው ዋናውና ትልቁ ነጥብ አላነሱም። ጠቅላይ ሚኒስትሩ በትላንትናው መግለጫው በኢትዮጵያ ከአንድ ዓመት በላይ ከዘለቀው ጦርነት ጋር በተገናኘም ስለ ድል ይቅርታና ምህረት በሰፊው አንስተዋል። ድል የሚለው ነጥቦች ማን ነው ድል ያደረገው? ማንንስ ነው የተሸነፈው? ይቅርታ አድራጊውና ጠያቂው በውል ያልታወቀም። ለብዙዎቹ የሀሳብና እንቅስቃሴ መልካም ቢሆንም ብዥታ ከመፍጠር ግን አልቀረም። መንግስታቸው በጦርነቱ ካስመዘገባቸው ድሎች መንግስት የሚከተላቸውን አራት መርሆችን አሳውቀዋል። ጦርነት ውስጥ የገባነው ሰላም በሌላ በምንም መልኩም ለማምጣት ስላልቻልን ነው ያሉት ጠቅላይ ሚኒስትሩም ሰላምን የማረጋገጫ የመጨረሻ አማራጭ እንደነበር ጠቁመዋል። ይህ ጠቅላይ ሚኒስትር ንግግር በራሱ መንግስት ሲያካሂደው የነበረ ጦርነት የመጨረሻ መፍትሄ እንደነበር ያሳየ ሲሆን፣ እንዲህ ከሆነ መልሰን ወደዛ ላለመግባታችን ማረጋገጫ ምንድን ነው ለሚለው እስካሁን ድረስ ግልጽ የሆነ የተሰጠ ማብራሪያ አልተገኘም። የቀድሞ የአብይ አህመድ ሹመኛ ወይዘሮ ፊልሰን አብዱላሂን የአብይ አህመድ መንግስት ለሰላም በቂ እድል አልሰጡም በሚል ከስልጣናቸው መልቀቃቸው ይታወሳል። የአብይ አህመድ ድል አድርገናል ንግግር እንዴትና የትስ ነው ድሉ የሚታየው ብለው የሚጠይቁ ታዛቢዎችም ከዚህም ከዚያም እየጎረፉ ይገኛሉ። ድል አድርጌያለሁ የሚሉት ጠቅላይ ሚኒስትሩም ለማንስ ነው የሚለው ደግሞ ሌላኛው ዋና ጥያቄ ነው። ጦርነትን ወደ ሰላም ለማምጣት ያልቻሉ ኃይሎችን ወደ ሰላም ጠረጴዛ ለማምጣት የመጨረሻ ጉልበት እንደነበር በመግለጫው አንስተዋል። ይህ ሀሳባቸው የኢትዮጵያ መንግስት በጀመረው ጦርነት ይዛቸው የመጡ ጣጣዎችና ሰንኪሳሮች መሸከም አቅቶት ይህ ውሳኔ ላይ ስለመድረሱ ማረጋገጫ ጠቅላይ ሚኒስትሩ ሰጥተዋል። በትላንትና መግለጫቸው ደግሞ ችግሮችን በጠረጴዛ ዙሪያ ለመፍታት ድሮም ልባችን ክፍት ነበር፣ ወደፊትም የሰላም እጃችን አይታጠፍም ሲሉም በሀገሪቱ ያለውን ጦርነት በሰላም ለመፍታት ፍላጎት መኖሩን ጠቁመዋል።